Plane ኑ ምንም ሳይሆን አየር ላይ የቆየው ለ25 ሰከንድ ብቻ ነበረ። ከ25 ሰከንድ በኋላ የ plane ኑ አብራሪ ፓይለቶች የሚረብሽ ድምፅና ግራ የማያጋባ vibration እንደሰሙ የተለያዩ ነገሮችን በመሞከር የተፈጠረውን ሁኔታ ለማስተካከል ቢሞክሩም ሙከራቸው ሁሉ እየተሳካላቸው አይደለም። ደቂቃዎች በቆጠሩ ቁጥር ደግሞ የ plane ኑ engine መንተፋተፉ እየባሰበት መጥቷል። ታዲያ ከመሬት 914 ሜትር ከፍታ ላይ ሲደርስ ሁለቱም engine ኖች መስራት አቆሙ። በመጀመሪያ የቀኙ engine fail ካደረገ በኋላ በ2 ሰከንድ ልዩነት ውስጥ የግራው engine fail አደረገ። በዚህ ጊዜ ፓይለቶቹ ወደ ኤርፖርት ለመመለስ ወሰኑ። ወዲያውኑም ሁለቱንም engine ኖች ድጋሜ ለማስነሳት ቢሞክሩም ምንም ለውጥ አላመጡም ነበረ። ታዲያ የበረራው ሰራተኞች በሙሉ አንድ ነገር መደረግ እንዳለበት በመመካከር plane ኑን ካለበት ከፍታ ላይ ዝቅ በማድረግ ቢያንስ እየተንደረደሩ plane ኑን ማምዘግዘግ እንደሚችሉ አምነዋል። ነገር ግን በዚህ ዘዴ ቢሆን ኤርፖርት መድረስ አልቻሉም። በዚህ ጊዜ ነበር ማንም ያልጠበቀውን ተአምር በጎቱራ የመኖሪያ መንደር የተከሰተው። ለቻናላችን አዲስ ከሆናችሁ subscribe በማድረግና ሌሎችም ጋር እንዲደርስ share በማድረግ ተደራሽነታችንን እንድታሰፉልን እንጠይቃለን። ይህ ጭንቅ የተሞላበት በረራ ከመካሄዱ አንድ ቀን አስቀድሞ ረፋድ ላይ ለበረራው የሚያስፈልጉ ቅድመ ሁኔታዎች በመዘጋጀት ላይ ነበሩ። ይህንን በረራ በብቃት ይወጣሉ ተብለው ለአብራሪነት የተመረጡትም ከ8000 ሰዓት በላይ በማብረር ባለብዙ ልምድ ባለቤት የሆነውና የዳኒሽ ዜግነት ያለው የ44 ዓመት ጎልማሳው ካፒቴንና ከ3000 ሰዓታት በላይ በረራ ያደረገው የስዊድን ዜግነት ያለው የ34 ዓመት ካፒቴን ናቸው። ታዲያ እነዚህን የበረራ ልምድ ያላቸው ካፒቴኖች ይዞና በረራ ማካሄድ ከጀመረ ገና 9 ወር ብቻ የሆነው ይሄ አዲስ plane እንዴት ይህንን አይነት ችግር ሊከሰትበት ይችላል ተብሎ ይገመታል? ማክዶናልድ ዶግላስ ሜዲ 81 በሚል ስያሜና ዳና ቫይኪንግ በሚል ቅጽል ስም የሚታወቀው ይሄ plane ታዲያ በ March 16 1991 ባደረገው በዚህ አስጨናቂ የበረራ ወቅት በረራ ማካሄድ ከጀመረ ገና 9 ወሩ ብቻ ነበረ። በዚህ በረራ ላይ 122 ተሳፋሪዎችንና 7 የበረራ ሰራተኞችን በማሳፈር 751 ስካንዲኔሽያን ኤርላይንስ ተብሎ የተሰየመው በረራ መነሻውን ስቶክሆልም ስዊድን በማድረግ መዳረሻውን ዋርሶ ፖላንድ ለማድረግ ተነስቷል። በዚህ የበረራ ጊዜ በመሃል በኮፐንሃገን ዴንማርክ እንደሚያርፍ እቅድ አውጥቶለታል። ታዲያ በታቀደበት መሰረት plane ኑ ጠዋት 2 ሰዓት ከ47 ላይ ከስቶክሆልም ኤርፖርት ተነስቷል። ነገር ግን በሰዓቱ በ plane ኑ ውስጥ የነበሩት ተሳፋሪዎች በሕይወታቸው የማይረሱት እጅግ አስፈሪ ጊዜ አጋጥሟቸዋል። ዳን ቫይኪንግ ይህንን በረራ ከማካሄዱ በፊት ባለው ቀን መነሻውን ዙሪክ በማድረግ ከምሽቱ 4 ሰዓት 09 ላይ ወደ ስቶክሆልም ኤርፖርት በመድረስ እዛው ኤርፖርት እንዲያድር ተደርጓል። በሰዓቱ በስቶክሆልም ኤርፖርት የነበረው የቅዝቃዜ ሁኔታ 34 ዲግሪ ፋራናይት ደርሶ ነበር። ይህ ታዲያ በጣም ቀዝቃዛ ከሚባለውም በላይ ነበረ። ነገሩን የበለጠ አስቸጋሪ ያደረገው ደግሞ በ plane ኑ ክንፎች ላይ በረዶ እንዳይፈጠር የሚሞላው በረዶ ማስወገጃ ጋዝ እጅግ በጣም የመቀዝቀዙ ሁኔታ ነበረ። ለዚህ ዋነኛው ምክንያት plane ኑ 1 ሰዓት ከ40 ደቂቃ በፈጀው ከዙሪክ እስከ ስቶክሆልም ባደረገው በረራ ላይ ከ plane ኑ ከውስጥ ክፍል ውጭ የነበረው የቅዝቃዜ መጠን ከ61 እስከ 80 ዲግሪ ፋራናይት ድረስ ከፍ ሲል ስለነበረ ነው። ከሌሊቱ 8 ሰዓት ላይ የዳን ቫይኪንግ technical ሁኔታ ሊመረምር የመጣው የ plane መካኒክም ከ plane ኑ በታች ባለው የእቃ ማስገቢያ በር በኩል ወደ ውስጥ ለመግባት ሙከራ በሚያደርግበት ጊዜ በበሩ ላይ የተጋገረው በረዶ በሩን አላስከፍት ስላለው ወደ ውስጥ ለመግባት በሩ ላይ የነበረውን በረዶ በሙቀት ማቅለጥ ነበረበት። ታዲያ በዚህን ጊዜ የ plane ኑ ክንፍ በላይ በኩል በረዶ እንደሸፈነው ማስተዋል ችሏል። ማለዳ ላይ ይሄ የበረዶ ሁኔታ እጅግ ብሶበት አገኙት። ጠዋት 2 ሰዓት ተኩል ላይ ከኤርፖርት መነሳት የነበረበት ዳን ቫይኪንግ plane ኑ በተደረገለት የጠዋት ላይ ምርመራ የ plane መካኒኩ ከ plane ኑ ክንፍ በታችኛው ክፍል ላይ በረዶ መጋገሩን ተገንዝቧል። የ plane መካኒኩም ከላይኛው የ plane ኑ ክንፍ ላይ በረዶ አለመኖሩን ለማረጋገጥ በመሰላል ላይ ወጥቶ በእጁ ሲዳብሰው የቀለጠ በረዶ እንጂ ምንም የተጋገረ በረዶ አለመኖሩን ተመለከተ። ነገር ግን መካኒኩ ጥንቃቄ ማድረግ ስለነበረበት አሁንም የኢንጂኖቹን የአየር መስመር መዘርጋት አለመዘርጋቱን ፈተሸ። ሁሉም ሰላም ነው። ምንም አይነት ችግር በ plane ኑ ላይ አላገኘበትም። ከዚህም በኋላ የአየር መንገዱ ሰራተኞች ከ1000 ሊትር በላይ የሚሆን የበረዶ ማስወገጃ ጋዝን በመጠቀም plane ኑ ላይ ያለውን በረዶ በሙሉ አስወገዱ። መካኒኩም plane ኑ በረራ ለማካሄድ ሙሉ በሙሉ ብቁ መሆኑን ካረጋገጠ በኋላ ድጋሚ ከ plane ኑ ክንፍ ስር የተጋገረ በረዶ በመመልከቱ አሁንም ለካፒቴኑ ሪፖርት አድርጎ ድጋሚ እንዲጸዳ አስደረገ። ነገር ግን ከ plane ኑ ክንፍ ከላይኛው ክፍል ላይ የበረዶ ግግር መኖሩን ማንም ድጋሚ check ያደረገ አልነበረም።
ከዚህ ሁሉ ፍተሻ በኋላ ሜካኒኩ ሁሉም ነገር ተጠናቋል፣ ብዙ የበረዶ ግግር ነበረ፣ ነገር ግን አሁን በረዶን በሙሉ አቅልጠነዋል በማለት ሪፖርት አደረገ። ካፒቴኑም መካኒኩን አመስግኖት በረራውን ለማድረግ የመጀመሪያዎቹን ቅድመ ሁኔታዎች ማከናወን ጀመረ። ካፒቴኑም ሁሉም የ plane ኑ አካላቶች በአግባቡ እንደሚሰሩ አረጋግጦ ጨርሷል። ነገር ግን አንዳንድ ተሳፋሪዎች በ plane ኑ ክንፍ አካባቢ የሚቀልጥ በረዶ እንደተመለከቱ ከአደጋው መከሰት በኋላ ተናግረዋል። መነሻውን ከስቶክሆልም በማድረግ በረራውን የጀመረው ዳን ቫይኪንግ plane ግን ከሰከንዶች በኋላ በሙሉ ፍጥነቱ አየር ላይ መብረር ሲጀምር ተጋግረው የነበሩት በረዶዎች እየተሰባበሩ በሁለቱም ኢንጂኖች fan ላይ በመግባታቸው ትልቅ ችግር ፈጠሩ። ከዚህ በኋላ የሆነው ነገር ግን ታሪክ ነበር። በበረራው ወቅት ከተሳፋሪዎች መካከል የስካንዴሽያን የበረራ ማዕከል አብራሪ የሆነው ፒርል ሆልምበርግ አንዱ ነበረ። ታዲያ እንደ ተሳፋሪነቱ በቀኝ engine በኩል የሆነ አይነት የጉዳት ድምፅ እንደሚሰማው አጠገቡ ለነበረችው የበረራ ሰራተኛ አሳውቋታል። እሷም ፓይለቶቹን ለማነጋገር ብትሞክርም በሰዓቱ አልቻለችም ነበር። ችግሩ ያሳሰበው ካፒቴንም ወደ ካፒቴኖቹ ማብረሪያ ክፍል በመሄድ የሚረዳቸው ነገር ካለ እንደሚችል አሳወቃቸው። የመጀመሪያው ካፒቴንም ወደ ክፍሉ እንዲገባ ፈቀደለት። ካፒቴኑም ለመጠባበቂያነት የተዘጋጀውን engine እንዲያስነሳው ነገረው። የዳን ቫይኪንግ አብራሪ ካፒቴንም ፒርል የነገረውን ተቀብሎ ከ plane ኑ ከኋለኛ ክፍል የሚገኘውን አነስተኛውን engine አስነሳ። ነገር ግን ያን ያህል ለውጥ አላመጣም። Plane ኑ ከመሬት በ270 ሜትር ከፍታ ላይ ሆኖ በደመና ውስጥ በሚምዘገዘግበት ሰዓት ፓይለቶቹ ወደ ኤርፖርቱ ለመመለስ ጊዜ እንደማይኖራቸው ተገንዝበዋል። ረዳት ካፒቴኑ በፍጥነት ተሳፋሪዎቹን ቀበቶቻቸውን እንዲቆልፉና ማስክ እንዲያደርጉ የሚል ትዕዛዝ ለበረራ ሰራተኞቹ አስተላለፈ። ከ plane ኑ በስተሰሜን በኩል ሰፊ የሆነ ሜዳ እንዳለ ፓይለቱ ቢያውቅም እዛ ለመድረስ እንደማይችል እርግጠኛ ስለነበረ በቅርብ ከጎቱራ መንደር ብዙም ወደማይርቀው ጫካ መከስከስን አማራጭ አድርጎ ወሰደው። ከስዊድን ግዛት 396 ሜትር ከፍታ ላይ የሚገኘው የዳን ቫይኪንግ plane በረዳት አብራሪው አማካኝነት የ plane ኑ ክንፎች እንዲረዝሙ ተደርገዋል። ከፍታው 55 ሜትር ላይ ሲደርስ የ plane ኑ አብራሪ ለመጨረሻ ጊዜ ለስቶክሆልም የበረራ መቆጣጠሪያ ጣቢያ እየተከሰከስን ነው ሲል ተናግሯል። ከ7 ሰከንድ በኋላም plane ኑ ከብዙ ዛፎች ጋር ከተጋጨ በኋላ የቀኝ ክንፉ ከላዩ ላይ ተገንጥሎ ወድቋል። በዚህ ሰዓት ክንፎቹ በመዘርጋታቸው ፍጥነቱን ወደ 224 ኪሎ ሜትር per hour ማውረድ ችለዋል። በመጨረሻም የ plane ኑ የኋለኛ ክፍል መሬት ከነካ በኋላ 110 ሜትር ያክል መሬት ለመሬት እየተንፏቀቀ ተጉዟል። የዳን ቫይኪንግ plane በደረሰበት የመከስከስ አደጋ የ plane ኑ ክፍል ሶስት ቦታ ተከፋፍሏል። በምስሉ ላይ እንደምትመለከቱት plane ኑ ተአምራዊ በሆነ መንገድ ምንም የእሳት ቃጠሎ አላጋጠመውም። ከዚህ በላይ ሁሉም ተሳፋሪዎች በሕይወት የመትረፋቸው ነገር የሚያስገርም ነበር። ነገር ግን ይህ ሁሉ የሆነው የበረራው ሰራተኞች በፈጸሙት የጀግና ስራ ነበረ። ምክንያቱም የተሰጣቸውን ትዕዛዝ ወዲያውኑ በመፈጸም ሁሉም ተሳፋሪዎች ያለምንም መረበሽ ተረጋግተው ራሳቸውን እንዲያድኑ አድርገዋል። እናም ከአራት ተሳፋሪዎች በቀር ሁሉም በራሳቸው ከ plane ውስጥ በሰላም መውጣታቸው ደግሞ ነገሩን የበለጠ አስገራሚ ያደርገዋል። ታዲያ ይህ አደጋ miracle የሚል መጠሪያ ቢሰጠው አይገባውም? ነገር ግን plane ኑ ገና አገልግሎት መስጠት ከጀመረ በ9 ወሩ ይህንን አይነት አደጋ ስላጋጠመው እጅግ ያሳዝን ነበረ። ይህንን አደጋ የተመለከቱና የሰሙ በሙሉ ለበረራ ሰራተኞቹ ከፍተኛ አድናቆትን ከመስጠታቸውም በላይ በወቅቱ plane ኑን ሲያበር የነበረው ፓይለትም ለሰራተኞቹ ያለውን አድናቆትና ክብር ገልጿል። ከዚህም በኋላ የዳኒሹ ካፒቴን በየትኛውም የንግድ plane ኖች ላይ ከአብራሪነት ራሱን ገድቧል። ዳን ቫይኪንግ ላይ የደረሰው አደጋ ለብዙዎቻችሁ አስደንጋጭና አስገራሚ ታሪክ እንደሆነ እናምናለን። እንደዚህ አይነት ሌሎች በየቀኑ የምንለቃቸውን አስገራሚ ቪዲዮዎች እንዲደርሷችሁ subscribe ማድረጋችሁን እናስታውሳችሁ። መልካም ቆይታ ተመኘንላችሁ።